ክልሎች ለ2017 የትምህርት ዘመን የአንደኛ ደረጃ መማሪያ መጽሐፍትን በበቂ መጠን አሳትመን ለማሰራጨት ተቸግረናል ብለዋል።
ክልሎቹ ይህንን ሲናገሩ የሰማነው በ33ኛው ሀገር አቀፍ የትምህርት ጉባኤ ላይ ሲሆን፣ በጉባኤው ከተገኙ ክልሎች መካከል ከፍተኛ የተማሪ ቁጥር ያለባቸው ነገር ግን ደግሞ በግጭት ውስጥ የሚገኙት የአማራና ኦሮሚያ ክልሎችን እንዲሁም ደግሞ የሲዳማ ክልልን በዚሁ ዙሪያ አነጋግረናል።
ዘነበ ኃይሉ የክልሎቹን የትምህርት ቢሮ ኃላፊዎች አነጋግሮ ተከታዩን ዝርዝር ዘገባ አሰናድቷል።
በሀገራችን የሁለተኛ ደረጃ የመማሪያ መጻሕፍትን ትምህርት ሚኒስቴር ሲያሳትም፣ የአንደኛ ደረጃ መማሪያ መጻሕፍትን ደግሞ ክልሎች በራሳቸው ያሳትማሉ። በ2015 ዓ.ም መተግበር የጀመሩ አዲሱ ስርዓተ ትምህርትን ተከትሎ ታዲያ የመጻሕፍት እጥረት የትምህርት ዘርፉን እየፈተነው መቆየቱ ሲገለጽ ቆይቷል። በተለይ ክልሎች የአንደኛ ደረጃ መማሪያ መጻሕፍትን በራሳቸው የማሳተም ኃላፊነት ያለባቸው መሆኑን ተከትሎ መጻሕፍቱን በተፈለገው መጠን ለማሳተም መቸገራቸውን ነው የሚገልጹትም። በቅርቡ 33ኛው ሀገር አቀፍ የትምህርት ጉባኤ በተካሄደበት ወቅት አግኝተን ያነጋገርናቸው የተለያዩ ክልሎች የትምህርት ቢሮ ኃላፊዎችም ይህንኑ ያረጋገጡልን ሲሆን፣ መጪ የ2017 የትምህርት ዘመን እንደመቃረቡም ለችግሩ መፍትሄ ይሆናል ብሎ ያሰቧቸውን ነግረውናል።
የአንደኛ ደረጃም የሁለተኛ ደረጃም ስርዓተ ትምህርት በአዲስ ተቀይሯል። ይህ የሆነው ደግሞ ከቅድመ አንደኛ እስከ 12ኛ ክፍል በአንዴ ነው የቀየርነው። ስለዚህ ብዙ resource ይጠይቃል። ትምህርት መጽሐፍ ለማሳተም ለማጓጓዝም ብዙ resource ይጠይቃል። በተለይ እንደኛ ክልል ያሉ ተማሪዎችን መጽሐፍ የአንደኛ ደረጃ መጽሐፍ ለማዳረስ ብዙ ስራዎችን ሰርተናል። እንግዲህ በረጂ ድርጅቶችም በክልሉ መንግስትም ከ14.7 ሚሊዮን በላይ የአንደኛ ደረጃ መጽሐፍ አሳትመን almost አሰራጭተናል። ይህን ስናሰራጭ በጣም በርካታ ፈተናዎች ይገጥሙናል። ምክንያቱም መሀል ላይ ግጭት ይፈጠራል፣ በመሀል ይቆማሉ። ተማሪዎች የሚፈለገው ደረጃ መጽሐፉ በተባለው ሰዓት መድረስ አለበት። ከማሳተሙ በላይ ማሰራጨቱም ፈተና ነበር እንደኛ ክልል። ስለዚህ almost ከአንድ ለሶስት ለአራት በባለፈው ዓመት አድርሰናል። በዚህ ዓመትም ወደ 4 ሚሊዮን መጽሐፍ ለማሳተም ውል ወስደን እያሰራ ነው ያለነው።
ስንጀምር ወደ 36 ሚሊዮን መጽሐፍት በላይ ነው ማሳተም የነበረብን። በዚህ አንጻር ሲሰራ ከ KG ጀምሮ ከቅድመ መደበኛ እስከ ስምንተኛ ያሉ ተማሪዎች እንደ ሀገር አቀፍም እስከ 12ኛ ያሉበት ሁኔታ የትምህርት ሚኒስቴር ቢያሳትም አንድ ጊዜ ወደ ህትመት መግባቱ የሀገሪቷ ውስጥ ያሉ የህትመት ቤቶች ይህንን burden እንደማይሸከሙ ግልጽ ነበር። ህትመት ቤቶቹ መሸከም ብቻም ሳይሆን ለህትመቱ የሚያስፈልጉ ጥሬ እቃዎች፣ ወረቀት የመሳሰሉና ሌሎች ነገሮች ከውጭ ይገባሉ። ይሄንን አንድ ጊዜ burden እንደ ሀገር አቀፍ ደረጃ ሲመጣ ይሄም ኦሮሚያ ላይ ተጽዕኖ ያደረገበት ሁኔታ አለ። ግን እንደዛም ሆኖ ከ20 ሚሊዮን በላይ መጽሐፍቶች ተሰራጭተዋል እና አሁንም ይህንን ለመቅረፍ የ2016 ገምግመን በዚህ በ2 ወር ውስጥ ወደ 2 ሚሊዮን መጽሐፍቶች የአንደኛ ደረጃ አሳትመን ወደ ትምህርት ቤቶች የላክንባቸው አለ።
እንግዲህ የክልሉ መንግስት በጀት መድቦ እኛ መጽሐፍትን አሳትመናል። ከቅድመ አንደኛ ክፍል እስከ ስምንተኛ ክፍል፣ ይሄ ማለት ለአንደኛ ደረጃና ለመካከለኛ ደረጃ የሚያስፈልጉ መጽሐፍትን አሳትመን ባለፈው ዓመት ወደ ትምህርት ቤቶችና ወደ ተማሪዎች እጅ እንዲደርስ የማድረጉን ስራ ሰርተናል። ጥምርታው ግን አልተስተካከለም። አንድ መጽሐፍ ለሶስት ተማሪዎች በሚደርስ መልኩ ነው አሳትመን ያደረስነውና ይህን ጥምርታ ለማስተካከል ለ2017 ዓ.ም. እንዲደርስልን 2016 ዓመቱ ከመጠናቀቁ በፊት ነው ወደ ህትመት ወደ ጨረታ process የገባነው። በአሁኑ ጊዜ መጽሐፎቻችን እየታተሙ ናቸው። ትምህርት ቤት ከመከፈቱ በፊት ህትመቱ አልቆ ወደ ልጆች እጅ ይደርሳል ብለን ነው ተስፋ የምናደርገውና ይሄ ጥምርታውን ያሻሽለዋል ተብሎ ነው የሚታሰበው። በዚህ ዓመትም አንድ ለአንድ ማድረስ እንችላለን የሚል እምነት የለኝም። ያው የመጽሐፍት ህትመት የሚጠይቀው resource በጣም ከፍተኛ ስለሆነ።
በሌላ በኩል ትምህርት ሚኒስቴር ያሳተመው የሁለተኛ ደረጃ የመማሪያ መጻሕፍት ስርጭትና ተደራሽነት ምን ያህል ውጤታማ ነው ስንል አስከትለን ኃላፊዎቹን ጠይቀናል።
የሁለተኛ ደረጃም በሀገር ደረጃ ትምህርት ሚኒስቴር ነው የሚያሳትመው። Almost ከ4 ነጥብ ምናምን ሚሊዮን መጽሐፍ በላይ ለሁለተኛ ደረጃ መጽሐፍ ታትሟል። እሱም አሰራጭተናል። አሁንም ሌላ ዙር ታትሞ በመግባት ላይ ነው ያለ። እሱንንም በተለይ በመስከረም ወር በሁሉም የሁለተኛ ደረጃ ትምህርት ቤቶች ለማሰራጨት ጥረት እናደርጋለን። የመጽሐፉ እጥረት almost አንድ ለአንድ ባናደርሰውም አንድ ለሁለት፣ አንድ ለሶስት የምናደርስበት ሁኔታ በ2017 ምቹ ሁኔታ ስለተፈጠረ በዛ አግባብ ማድረስ እንችላለን ብለን እናስባለን።
እንግዲህ ትምህርት ሚኒስቴር የሚያሳትመው የሁለተኛ ደረጃ መጽሐፍ አሁን ጥሩ ሂደት ላይ ነው ያለው።
ለምሳሌ ወደ እኛ ክልል ሁለት ኮንቴይነር ገብቷል። መጋዘን ላይ እንዲቆይ አናደርግም። ወዲያው ወደ የወረዳዎች እንዲከፋፈልና ወረዳዎች ወደ የትምህርት ቤቶቻቸው የሚያዳርሱበትን ሁኔታ ነው የምንፈጥረውና አሁን መግባት ጀምረዋል።
የመጽሐፍት እጥረቱ በአንድ ጊዜ የሚፈታ አለመሆኑን የሚገልጹት ኃላፊዎቹ ችግሩን በዘላቂነት ለመቅረፍ ግን የሚሰሩ ስራዎች ቀጣይነት እንደሚኖራቸው አመላክተዋል።